ሰላም ጤና ይስጥልን ውድ የፈለገ ጥበባት ቤተሰቦቻችን እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ ታሪካዊ፣ ሃይማኖታዊና በርካታ የሆኑ ዓለም አቀፋዊ ምስጢሮችን በመተንተን በመዘርዘርና ወደ ተለያዩ ገዳማትና አድባራትን በመጓዝ ሚስጥራዊ እውነቶችን፣ እውቀቶችን ለአንባቢና ለአድማጭ ለተመልካችም በሚገባ መልኩ አብራርቶና ሰንዶ የሚቀርብበት ፕሮግራም ነው። ፈለገ ጥበባትን ለጓደኞቻችሁ share በማድረግ like ና subscribe በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ ከወዲሁ አሳስባለሁ። ለዛሬም ይዤላችሁ የመጣሁት በእጅጉ አደገኛ ስለሆነው እስከ 2030 እንደ ነጮች አቆጣጠር ማለት ነው ቀጣዩ የምድር መከራ፣ የሙቀት መጨመር፣ ወበቅ እንዲሁም የሱናሚ አደጋዎቹና የምድራችን በተለያዩ አስትሮይዶች የመመታት ዕጣ ፈንታ በየት አካባቢ በየት ሀገር ይከሰታሉ የሚለውንና በእኛ በኢትዮጵያ ሊቃውንት ዘንድስ ይህ ምንን ያመለክታል የሚለውን ነው። በአውሮፓ በአሜሪካ የሚፈጠሩ እጅግ በርካታ የተፈጥሮ አደጋዎች አሉ። እስከ 1000 ዓመት ያልታየ ጎርፍና ሰደድ እሳትም ተፈጥሯል። ምድር አብዮተኛ ሆናለች። በውስጧ የያዘቻቸው የቂምና የበቀል በትሮች በሰው ልጆችም ታመጣለች ተብሎ ይታሰባል። ወደፊት ያሉት 10 ዓመታት ምድራችን በከፍተኛ ደረጃ በተፈጥሮ አደጋም ትመታለች። በእርግጥ የመሬት አብዮተኛ መሆን በርካታ ምክንያቶች ቢነገሩም ከተፈጥሮ ጋር ያለን ተዋህዶ ዝቅተኛ ስለሆነ እንጂ የምድር መመታት ምክንያት ከታች ከምድር ሳይሆን ከላይ ከሰማይ ነው። የናሳና የህዋይ ተመራማሪዎች የተፈጥሮ መጽሔት ላይ የታየው ጥናት በቀጣይ 10 ዓመታት በአሜሪካ የባህር ዳርቻ ከተሞች ከፍተኛ የሆነ የጎርፍ መጥለቅለቅና ርዕደ መሬት ይፈጠራል። በዚህም በርካቶች ያልቃሉ ይላሉ። ከዚህም በዘለለ የናሳ ተመራማሪ ቤን ሃምሊንገን ጠቅሶ የወጣው መረጃም አሁን ካለንበት ጊዜ ጀምሮ ለቀጣዩ 10 እና 20 ዓመታት ምድራችን አይታው የማታውቀው እጅግ አደገኛ የሆነ አስፈሪ የተፈጥሮ መዛባትና የከተሞች መውደም ይገጥማሉ ይላሉ። ታዲያ የተለያዩ ተመራማሪዎች እንደሚገልጹት በጨረቃ ምክንያት የምድራችን መከራ እንደተጠነሰሰና አደገኛ የሆኑ ክስተቶች የጨረቃ አብዮተኛ መሆን ምክንያት እንደሚመጡም ይናገራሉ። ብሔራዊ የውቅያኖስና የከባቢ አየር አስተዳደር National Oceanic and Atmospheric Administration NOAA ባወጣው መረጃ መሰረት በጨረቃ መገዳገድ፣ መወዛወዝና ካለችበት መዋዠቅ ለቀጣይ 2 አስርት ዓመታት ምድራችን እጅግ አደገኛ የሆነ የጎርፍና የሱናሚ አደጋዎች ታስተናግዳለች ይላሉ። ተመራማሪዎች ይህንን ይበሉ እንጂ በተለያየ አጋጣሚዎች የምድር መናወጥ የሚመጡት የሰው ልጅ ከፈጣሪ ጋር ባላቸው ግንኙነት የመላላት ምክንያት እንደሆነ ይታወቃል። የመሬት የቅርብ ጎረቤት የሆነችው ጨረቃ ከሰው ልጆች ጋር እጅግ በሚያስደንቅ ተፈጥሯዊ ሁኔታ ተሳስራ የምትገኝ እጅግ አስደናቂና ሚስጥራዊት ትስስር ከሰው ልጆች ጋር የተቸራት እና ግንኙነት ያላት ፍጥረት እንደሆነች የሊቃውንቱ ብራና እንዲሁም የዘመኑ ሳይንስም በሚገባ ይገልጻታል። ጨረቃ ወቅቶቿን በመመጠን የምድር ስበትንም በማመጣጠን ተፈጥሮን ለሰው ልጆች ምትመች ማድረግ ተፈጥሯዊ ተስጧ ነው። ታዲያ የጨረቃ የስበት ኃይል ሲጨምር የባህር ላይ ውሃዎች ከፍታቸውን በመጨመር እጅግ አደገኛና አስደንጋጭ የሆነ የባህር መናወጥና የተፈጥሮ መዛባት በምድራችን ላይ እንደሚያመጣም ተረጋግጧል። የአስትሮ ፊዚክስና የሳይንሱ ምሁር ክሪስተን ፓንክስ ጨረቃ በአሁኑ ወቅት የባህር ወለል ከፍታን የሚጨምረው የዑደቷ ጊዜ ላይ ብትሆንም እስካሁን ካለፈው የተፈጥሮ መዛባት ይልቅ እጅግ አስደንጋጭ ጊዜ ወደፊት 10 ዓመታት ይከሰታልም ይላል። የኢትዮጵያ ሊቃውንቶች ስለ ጨረቃና ስለ ከዋክብትም በዝርዝር ይናገራሉ። ምድራችን ላይ ለሚሆኑ አሉታዊና አዎንታዊ ነገሮች በሙሉ የሰው ልጅ ዕጣ ፈንታን ጨምሮ እጅግ በሚያስደንቅ ሁኔታ የዓለማችንን እያንዳንዷን የተፈጥሮ ክስተት የሰው ልጆች ግላዊ ባህሪ ጋር ጨምሮ እያንዳንዷ ክስተት የመሆኗን እና ያለመሆኗን ዕጣ ፈንታ ከጨረቃና ከፀሐይ እንዲሁም ከከዋክብት ሁለንተናዊ ዑደትና እንቅስቃሴ ጋር የተቆራኙ አስደናቂ ሚስጥር እንደሆነ ሊቃውንቶቻችን የጥንት መዛግብቱን በመመርመር ይናገራሉ። ታዲያ የጨረቃ አብዮተኛ መሆን በምድራችን ላይ እጅግ በሚያስደንቅ ሁኔታ እስከ 10 ሜትር የባህርን ውሃ ከፍታ በመጨመር ምድራችንም ታናውጣለች። ታዲያ የጨረቃ መስመር መሳትና እንዲህ የሚመጡ የተፈጥሮ መዛባቶች አጋጣሚ ሳይሆኑ መለኮታዊ ኃይል ነው። በተለያዩ አዝማናት የሚነሱ ሊቃውንት የዓለም ሁለንተናዊ የዕድሜ ዘመኗ አልቋል በማለት የተለያዩ ምክንያቶችን ያቀርባሉ። ታዋቂው ስቴፈን ሃውኪንግ ምድራችን እንዲሁም አጠቃላይ የሰው ዘር በሙሉ የመጥፋት ዕጣ ፈንታ ብቻ ከፊቱ ተደቅኗል ይላል። በቅርብ ጊዜ መሬት በአስትሮይድም ትመታለች በማለት ይገልጻል። አዳዲስ ቫይረሶች የሰው ልጆችን የሚያጠቃሉ፣ እንዲሁም ታይቶ በማይታወቅ ሁኔታ እስከ 2030 ድረስ ምድር የተፈጥሮ መዛባት፣ የኒውክለር ቦምቦች መፈንዳትና የ artificial intelligence አብዮተኞች ከቁጥጥር ውጭ መሆን ምድርን በአጠቃላይ የሰው ልጆችን አደጋ ላይ ይጥላል በማለት ሳይንሳዊ መላምቱን ይገልጻል። ይህ በእንዲህ እንዳለ በተለያዩ ዘመናት የተጻፉ የሺህ ዓመታት የብራና ክታቦቻችን የእግዚአብሔር ቁጣንም በመረዳት በሰማይ ፕላኔቶች ዑደት መዛባትና መለዋወጥ በመመልከት ምድር አዲስ ክስተት ሊመጣባት እንደሚችልም ያውቁ ነበረ። በተለይም በጨረቃና በከዋክብት ዑደትና የባህሪ ጥናት በሚገባ በመተንተን ፈለኮች ከሰው ልጆች ጋር ያላቸውን ቀጥተኛ ግንኙነትን በመረዳት ጽፈውልንም አልፈዋል። የጨረቃ ሚስጥሮች የፈለኮች ወለል በመረዳትና በመተንተን በጨረቃ ላይ ስላሉት ቁልፍ ባህሪያትና አመጣጥ ልዩ ዘገባና መረዳትንም ጽፈዋል። በዚህም ልዩ ዕውቀት በጨረቃና በከዋክብት ምልክትነት የጎርፍ አደጋዎች፣ የመሬት መናወጥ፣ የእሳተ ገሞራ ፍንዳታና የውሃ መምላትን በቀላሉ በመረዳት ቅድመ ጥንቃቄንም ያደርጋሉ። እንዲሁም ጸሎትና ሱባኤ ምህላንም እስከ መያዝ ይደርሱ ነበረ። ታዲያ ይህ የታዋቂውና እጅግ ባለምጥቁ አእምሮ የስቴፈን ሃውኪንግ ሳይንሳዊ ትንበያ በተወሰነ ደረጃ ምልክቶቹ እየታዩ እንደሆነ የቅርብ ጊዜ የኮቪድ-19 ወረርሽኝ እንዲሁም በቅርብ ናሳ ባወጣው መረጃ መሰረት ምድር በታላላቅ አስትሮይዶች ልትመታ እንደምትችል እጅግ አስደንጋጭ መረጃም አውጥቷል። በእርግጥ የተለያዩ የጥንት መዛግብቶቻችን እንደሚሉት ምድር አዳዲስ ክስተቶችን የምታሳይበት ቀነ ቀጠሮዋ የቀረበም ይመስላል። ከፕላኔቶች ጋር በተያያዘ ወደ ምድራችን የሚለቀቁ ጨረሮችና በሰዎች ላይ ታይቶና ተሰምቶ የማይታወቁ ወረርሽኞች ወደፊት አደገኛ በሽታዎች እንደሚከሰቱ የኢትዮጵያውያን ሊቃውንት መዛግብቶቻችን አገላብጠን ስናይ ያስረዳሉ። ሌላው ደግሞ የጠፈር አለት በሚል የሚጠሯቸውን አስትሮይዶች መዛግብቶቻችን የሚገልጹበት መንገድ ምድር ላይ ባልተለመደ ሁኔታ እንደሚጠጋና እንዲሁም ከእሱ ጋር ተያይዞ የተፈጥሮ መዛባት እንደሚከሰትም በግልጽ ይናገራሉ። እንዲሁም የሳይንሱ ዓለም ደግሞ በቀጣይ 10 ዓመታት አፖፊስ የሚባለው አደገኛ አስትሮይድ ለመሬት እጅግ አስደንጋጭ የሆነ ክስተትን ሊያመጣ እንደሚችልና ብዙዎቹ ሊያልቁ እንደሚችሉ ተመራማሪዎች ስጋታቸውንም ገልጸዋል። ታዲያ ምድርን ይመታታል በሚል ስጋት ውስጥ ያለው አስትሮይድ አቧራና ጭስ በከባቢ አየር ውስጥ በመጨመር የፀሐይ ብርሃን ወደ ዓለማችን እንዳይደርስ ይከላከልና አጠቃላይ የሙቀት መጠኑንም ይቀንሳል። ይህ ክስተት ለብዙ ሕይወት ያላቸው ነገሮች ሞትም ሊያስከትል ይችላል። ታዲያ በፀሐይ ዙሪያ የሚዞሩ ከፕላኔቶች በጣም ያነሱ አለታማ የሰማይ አካላት ወደ ምድር መጠጋት የፈጣሪ ቁጣና የአዲሲቱ ዓለም የመመስረት ምልክት ሊሆን እንደሚችል ምድራችን በተለያየ መልኩ አዳዲስ ክስተቶችንም ልታስተናግድ የምትችልበት ዘመን ላይ የመድረሳችን ምልክት ነው ይላሉ ሊቃውንቶቻችን። ታዲያ ይህ አስትሮይድ ምድር ላይ ካረፈ እጅግ አደገኛ የባህር መናወጥ፣ ሱናሚ እንዲሁም አሁን የምናውቃቸው አህጉራት እንዲሁም አንዳንድ አገራት ወደብና ደንበርን ሁሉ እስከ ማዛባት ይደርሳል። ታላላቅ ስምጥ ሸለቆዎችንም በመፍጠር በከተሞች መካከል ከፍተኛ የመሬት መሰንጠቅን እንደሚፈጥር ይነገራል። ታዲያ በዚህ ሳይንሳዊ ትንበያ በካስፒያን ባህር አቋርጦ በሚጀምረው መስመር ላይ አልፎም ሩሲያን በማቋረጥ በፓስፊክ ውቅያኖስ በኩል ወደ ምዕራብ አፍሪካ የባህር ዳርቻን ይዳረሳል ይላሉ። እንዲሁም ለአደጋ የተጋለጡ አገራት በሚል የዘረዘሯቸው ዝርዝር ቻይና፣ ኢንዶኔዥያ፣ ህንድ፣ ጃፓን፣ ዩናይትድ ስቴትስ ኦፍ አሜሪካ፣ ፊሊፒንስ፣ ጣሊያንና እንግሊዝ እንዲሁም ብራዚልና ናይጄሪያ ናቸው በማለት ተናግረዋል። ይህን ጉዳይ ያነሳውበት ዋና ምክንያት ከመጽሐፍ ቅዱስ ሉቃስ ምዕራፍ 21 ቁጥር 25 ላይ በፀሐይና በጨረቃ በከዋክብትም ምልክት ይሆናል ይላል። በምድር ላይም አሕዛብ ከባሕሩና ከሞገዱም ድምፅ የተነሳ እያመነቱም ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣውንም ከመጠበቅ የተነሳ ይደክማሉ፣ የሰማይ ኃያላትም ይናወጣሉ የሚለውን ኃይለ ቃል ለማሳሰብና የምድራችን ዕጣ ፈንታ አሳሳቢ እንደሆነ ለማስረዳት ጭምር ነው። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት ጥቆማ በሐሳብ መስጫ ሳጥን አስቀምጡልን። Like ና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ እንጠይቃለን። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ለሁላችን።